በዚህ ዓመት የዓለም ምጣኔ ሀብትም በ5% እንደሚያሽቆለቁል በዓለም ባንክ በኩል እየተገለጸ ይገኛል። የምስራቅ አፍሪካ ሀገራት ደግሞ ቫይረሱ በተስፋፋ ቁጥር በሀገራቱ ኢኮኖሚ ላይ የሚፈጥረው ቀውስ ስጋት ደቅኖባቸዋል። ታዲያ በዚህ መልኩ የኮቪድ-19 ወረርሽኝ ከተስፋፋ ኢትዮጵያም የዚሁ ዕጣ ፋንታ እንደሚደርሳት በምጣኔ ሀብት ምሁራን በኩል እየተነሳ ነው። በኢኮኖሚው ዘርፍ ላይ ከፍተኛ ጫና ያሳድራል የሚሉ ጥናቶች በኢኮኖሚስቶች በኩል እየወጡ ነው። የምጣኔ ሀብት ምሁሩ ፕሮፌሰር አሰፋ አድማሴ መንግስት በቫይረሱ ሊደርስ የሚችለውን ቀውስ ለመቋቋም የሚያደርገውን እንቅስቃሴ ያደንቃሉ። በቱሪዝም መስክ በንግድ ስርዓቱና import export ኡ ላይ የሚያመጣው የውጭ ምንዛሬ እጥረት ጫናውም ከፍ ሊል ይችላል የሚል ስጋት አላቸው።
ሁለተኛው ደግሞ ከጤናው ዘርፍ ውጭ ያሉ የኢኮኖሚ ሴክተሮች ላይ የሚያደርሰው ከፍተኛ የኢኮኖሚ ጫናና ተጽዕኖ ነው። በተለይም የተወሰኑ የሴክተሮች ላይ ከፍተኛ የሆነ ጫና እንደሚያደርስ I think ግልጽ እያየን ይመስለኛል።
ሌላው ኢኮኖሚስቱ ዶክተር ጉቱ ቴሶም በተመሳሳይ ስጋታቸውን ያነሳሉ። የህዝብ መሰብሰብ የሚፈልጉ ዝግጅቶች ላይ በቀጥታ የሚፈጠረው የኢኮኖሚ ቀውስ ከፍ ያለ ነው ይላሉ።
ቱሪዝም ስራዎችን ብንወስድ፣ ስብሰባዎችን ብንወስድ፣ ኮንፈረንሶችን ብንወስድ፣ የተለያዩ ዝግጅቶችን ወስደን ከተመለከተን immediately የሚያስፈልጋቸው ነገሮች የህዝብ መሰባሰብ ነው እና በሽታውን ከመግታት አንጻር የህዝብ መሰባሰብ ስለሚቀር፣ ይሄ የአካላዊ ርቀትን ማምጣት ስለሚያስፈልግ እነዛ ስራዎች፣ እነዛ የአገልግሎት ዘርፎች ሁሉ በትልቅ መቀዛቀዝ ውስጥ እንዲገቡ አድርጓል። በዛ ዘርፍ የስራ እድል የተፈጠረላቸው ሰዎች ወደ ስራ ማጣት ደርሰዋል።
በውጭ የሚኖሩ ኢትዮጵያን ወደ ሀገር ውስጥ ይልኩ የነበረው የውጭ ምንዛሬ መቀነስ ሊኖር እንደሚችልም ያነሳሉ። ለስራ አጥነት በሚዳረጉበት ሰዓት ወደ ሀገር ውስጥ የሚላክ ገንዘብ ላይኖር ይችላል የሚል ስጋታቸው አንዱ ነው። ሆኖም ምሁራኖቹ በአንድ ነገር ይስማማሉ። መንግስት በጀመረው ኢኮኖሚውን ለመታደግ እንቅስቃሴ ማጠናከር።
ሴክተሮች በእኩል ደረጃ ይጎዳሉ ብሎ ማሰብ ያስቸጋሪ ነው እና ከነዚህ ውስጥ ደግሞ strategic የሆኑ ሴክተሮች ሊኖሩ የሚችሉበት እድል ከፍተኛ ነው።
የተወሰኑ እርምጃዎች እየተወሰዱ ነው እውነቱን ለማውራት፣ እነዛም የሚበረታቱ የሚደነቁ ነገር ናቸው። ነገር ግን ነገሩ ከዚህ የከፋ ሲሆን ኢንዱስትሪዎቻችን ትልቅ የፋይናንስ እጥረት ሊያጋጥማቸው ይችላል። የወለድ መጠኑ ኢንዱስትሪዎቻቸው ትርፋማ ላይሆኑ ስለሚችሉ ብድሩን መክፈል ላይችሉ የሚሆኑበት ሁኔታ ሊሆን ይችላል። የብድር አከፋፈል ዘዴው ከሚያደርጉት ነገር ጋር ማድረግ ሊያስቸግር ይችል ይሆናል። ስለዚህ ከአሁኑ የፋይናንስ አቅርቦቱ ላይ፣ ከአሁኑ የወለድ መጠኑ ላይ፣ ከአሁኑ የአከፋፈል ዘዴው ላይ፣ ከአሁኑ ውዝፍ የባንክ ዕዳ መክፈል ያለባቸው ላይ እንዴት አድርጎ ታሳቢ ሊሆን ይችላል የሚለው ነገር ላይ መስራት መቻል አለባቸው። አሁን እንግዲህ ወሳኝ ጊዜ ላይ ደርሰናል። አሁን ከአቅማችን ጋር ተመጣጣኝ የሆኑት ሀገራት ጋር እንዴት ነግደን እንዴት አቅርበንላቸው፣ ምክንያቱም እነሱም ከአውሮፓ ማስገባት ይቸግራቸዋል፣ ከኤዥያ ማስገባት ይቸግራቸዋል፣ ከኢትዮጵያ ማስገባት ግን ላያስቸግራቸው ይችላል። አንደኛ በርካሽ ነው ከኢትዮጵያ የሚሄድላቸው፣ ቅርብ ነው።
ይሁንና በመንግስት በኩል ግን የኮቪድ-19 ወረርሽኝን ተከትሎ በኢኮኖሚው ላይ ሊያደርስ የሚችለው ተጽዕኖ በቡድን በጥናት ተለይቷል። ይህን ተጽዕኖ ለመቀነስ ምን ምን እርምጃ መውሰድ አለበት የሚለው ጉዳይ ትኩረት ተሰጥቶትም እየተሰራ ነው።
ዘንድሮ የምናስመዘግበው እድገት በ5% እና በ6% መካከል እንደሚሆን ያሳያል። ይህንንም እንግዲህ በፕላንና ልማት ኮሚሽን የተጠናው ጥናት መነሻ በማድረግ መወሰድ ያለባቸው እርምጃዎች እየተወሰዱ ይገኛሉ። በተጨማሪም እንግዲህ በኢኮኖሚ ውስጥ ኢኮኖሚ ላይ የሚሆነውን ተጽዕኖ ከሚያሳዩ ማሳያዎች ውስጥ በከተሞች አካባቢ በተለይ የድህነት ሁኔታው ሊጨምር ይችላል።
የድህነት ሁኔታ ሊጨምር ይችላል በሚለው ጉዳይ ላይ ትኩረት የተሰጠው ቢሆንም በሚቀጥሉት 3 ወራት ተጨማሪ 15 ሚሊዮን ሕዝብ የምግብ እርዳታ ሊያስፈልገው ይችላል የሚል ጥናትም ተጠንቶ እየተሰራ ነው። ከዚህ በተጨማሪ ለብድር አገልግሎት ለማመቻቸት በግል ባንኮች መስጠት እንዲቻል 15 ቢሊዮን ብር ለብሔራዊ ባንክ አስተላልፏል። ተጨማሪ 5 ቢሊዮን ብር በጀት በጅቷል።
አስፈላጊ ወደ 18 ቢሊዮን ብር ተጨማሪ ኢንቨስትመንት እንደሚያስፈልግ ጥናቶች አመላክተዋል። ግብርናውን mechanize ከማድረግ፣ ግብአቶችን በማቅረብ አስፈላጊ ኢንቨስትመንቶችን እያደረገ በባንኮች በኩል፣ በግል ንግድ ባንኮች በኩል መሰጠት እንዲችል ወደ 15 ቢሊዮን በብሔራዊ ባንክ ተላልፏል። መንግስት ራሱ የበጀተው ወደ 5 ቢሊዮን ተጨማሪ በጀት አለ።
በጥቃቅንና አነስተኛ ኢንተርፕራይዞች በኩልም ጉዳቱን ለመቀነስ እየሰራ ሲሆን ባለሀብቶቹን ለማበረታታት ደግሞ ኤክስፖርት ዘርፉን መደገፍ አንዱ እየተሰራበት ያለው ዋነኛው ጉዳይ ነው። የሎጂስቲክ ዘርፉን መደገፍ ሌላው መንግስት ትኩረት የሰጠው ጉዳይ ሲሆን ኢኮኖሚው እንዳይንሸራተት ከፍተኛ ርብርብ በመንግስት በኩል እየተደረገ ነው።